أهلا حبيبي፣ እንዴት ነህ? አልሐምዱሊላህ ሁሉ ሰላም ነው። አንተ እንዴት ነህ? አዎ ኢድ ደረሰ እንግዲህ አልሐምዱሊላህ፣ ሽኩር ለሱ ይሁን። ኢድ ደረሰ። እንዴት እየተዘጋጀህ ነው? እና አህመድ በግ ገዝተዋል እና ይግዛ ታዲያ። አንተ ደግሞ ስጋ ነገር ገዝተዋል። ታዲያ ምን ችግር አለ? አብራችሁ አይደል እንዴ እንደው ኢድን የምታሳልፉት? ኧረ እባክህ አንተ ቆይ ራስህን መስለህ እንጂ የምትኖረው ሰውን መስለህ ነው እንዴ? ሁል ጊዜ ተነስተህ ከሌ ጃኬት ገዛ፣ ሁል ጊዜ ተነስተህ ከሌ ጫማ ገዛ፣ ሁል ጊዜ ተነስተህ ከሌ ሱሪ ገዛ። ምን አገባኝ እኔ ቢገዙ? አንተ ምን አገባህ የፈለጉትን ቢገዙ? እንደ ራስህ አትኖርም እንዴ? እነሱ በግ ስለገዙ አንተ ግዴታ በግ መግዛት አለብህ? በግ ካልገዛህ ኢድ እንትን ሮመዳን ሀይ እንትን አይልም፣ አጅር የለውም። No፣ እንደዛ ማለት አይደለም። እኔ አሁን ማለት ነው ጓደኛዬ የ1000 ድርሃም ፊስታን ተገዛች ለኢድ፣ እኔ ግዴታ የ1000 ድርሃም ፊስታን መልበስ አለብኝ? ራሴን ሆኜ ነው የምኖረው። ገባ? በግ ገዛህ፣ ዶሮ ገዛህ፣ ስጋ ገዛህ፣ እንዲሁም ሳትበላም ስጋ ሳትበላም ብትል ምንም የሚመጣብህ ነገር የለም። ያው እኩል ናችሁ በዚህ ምድር ከነ እንትና ጋር፣ በግ ከገዙ ጋር፣ በሬ ከገዙ ጋር እኩል ነህ ነው የምትገባው አይደል? ደግሞ ሲጀመር ሙስሊም ለኢዱ ማለት ነው በግ ገዝቶ በሬ ገዝቶ ምናምን በቃ አርዶ በልቶ ጠግቦ ጨፍሮ ምናምን አይደለም እኮ የሚውለው። ካለው ላይ እንኳን ለሚስኪን ሰጥቶ ነው የሚውለው። ለሚስኪን አካፍሎና ሶላት ሲሰግድ አላህን ሲያመሰግን ነው የሚውለው። አንተ ሁል ጊዜ ኢድ በመጣ ቁጥር እከሌ በግ ገዝቷል እኔም ልግዛ፣ እከሌ እንዲህ ገዝቷል እኔም ልግዛ፣ እከሌ ጫማ ገዝቷል። ሹ ያኔ ያለህን ለብሰህ ካትውልም ያለህን በልተህ ካትውልም። ሊቀይረን የሚችለው እኮ ልንገርህ አስተሳሰባችን እንጂ ገንዘብ የሆነ ኮተት ቁሳቁስ ነገር ሊቀይረን አይችልም። ገባ? እከሌ ያን የ1000 ብር ጃኬት ስለገዛ፣ የ2000 ብር ሱሪ ስለገዛ አንተ ደግሞ የ500 ብር ሱሪ ብትለብስ ምንም የሚሆን በእናንተ መካከል ምንም የሚመጣ ለውጥ የለም። ገባ? አዋ። እና እሱ የ500 ብር፣ አንተ የ500 ብር ጃኬት ብትለብስ አህመድ ደግሞ የ1000 ብር ጃኬት ቢለብስ ምንም የሚበልጥ የሚያበላልጣችሁ ነገር የለም። ገባ? ሁለታችሁም ያንን ጃኬት ለብሳችሁ እኩል ቦታ ውላችሁ መግባት ትችላላችሁ። የተሻለ አስተሳሰብ ካለህ እንጂ ከሱ ልትለይ የምትችለው እሱ ካንተ ሊበልጥ የሚችለው የተሻለ አስተሳሰብ ሲኖረው እንጂ በልብስ በምናምን ይሄ የስንት ብር ልብስ ለበሰ፣ የስንት ብር ጫማ ለበሰ፣ ይሄ ቁሳቁስ ኮተት ነገር ሰው ሊቀይር አይችልም። እሺ ጉረኛ እንደው እኔ አንዳንድ ጊዜ እንደው አበሻነቴን እጠላለሁ። እውነት እንደው አበሻ ስንባል ጉረኞች ነን። እንደው ጉራችን እፍ እንደው ያስጠላኛል። እና አሁን ተነስተህ ደግሞ ባለፈ እከሌ ጫማ ገዝቷል፣ እንዲህ አይነት ጫማ መግዛት ፈልጋለሁ እያልክ ስትጨቀጭቀኝ ቆየህ። ደግሞ አሁን ዛሬ ተነስተህ አህመድ በግ ገዝቷል እና ቢገዛ ምን አገባኝ እኔ? እንኳን በግ ለምን በሬ አይገዛም? የሚኖረው የራሱን ህይወት ነው። አንተ የምትኖረው የራሱን ህይወት ነው። የራስህን ህይወት ነው አንተ የምትኖረው። አዎ ከዛሬ በኋላ እኔ ከማንም ራስህን ስታወዳድር እንዳላይክ። እኔ ከማንም ራሴን አላወዳድርም። ራሴን በራሴ ነው የምኖረው። የራሴን ህይወት ነው የምኖረው። ራሴን ከራሴ ጋር ነው የማወዳድረው እንጂ ከሰው ጋር እከሌ እንደዚህ ሆናለች፣ እኔ እንደዚህ ልሆን፣ እከሌ እንደዚህ ለብሳለች፣ እንደዚህ ልብስ፣ እሷ እንደዚህ ለበልታለች፣ እኔ እንደዚህ ልብስ፣ ምን አገባኝ እኔ። አዎ ምንድን ነው ታዲያ? ሶላት ሰግደህ በቃ ያለህን ነገር በልተህ መዋል ነው። ያለህን ነገር ባለህ ነገር ፈካ ብለህ ባለህ ነገር ራስህን ማዝናናት ነው። ባለህ ነገር ራስህን ማስደሰት ነው እንጂ የሌለህን ነገር ለምን እንደነከሌ እንደዚህ አልኖረኝም እያልክ ሁሌ ራስህን የምታጨናንቀው ከሆነ፣ ሁሌ ራስህን የበታችነት የሚሰማ ከሆነ አንተ ቅንጭላት። እኔ አንዳንድ ጊዜ የበታችነት ስሜት crazy ያደርጋል። እውነቴን ነው የምልህ።
ሁል ጊዜ ራስን ከሰዎች የምታወዳድር ከሆነ የቅንጭላት በሽተኛ ነው የምትሆነው፣ የአእምሮ በሽተኛ ነው የምትሆነው። በቃ ከሰዎች ጋር ራስህን ታወዳድር ሁል ጊዜ የራስህን ህይወት በራስህ መተማመን የለህም ማለት ነው። ለምን እንደነከሌ አልሆንኩም፣ ለምን እንደነከሌ መኪና አልኖረኝም፣ ለምን እንደነከሌ እንደዚህ አይነት ነገር አልኖረኝም ብለህ በቁሳቁስ ነገር ለዛውም ራስህን ከሰዎች የምታወዳድር ከሆነ ስድብ አይደለም፣ እውነቴን ነው። እየሰደብኩ ሳይሆን እውነታውን እየነገርኩ ነው። እኔ ራሴን ከሰዎች ማወዳደር አልፈልግም፣ ማወዳደርም አልኖርም። ሁሉም ሰው የራሱን ህይወት ይኖራል። አለቀ። በቃ እኔ አሁን ለኢድ ቀን የትም አልሄድም። ጓደኞቼ ኢጃዛ ስለሄዱ እኔ ኢጃዛ አልሄድም። እቤቴ እውላለሁ። በቃ ስራ ቦታዬ ማለት ነው። ባለኝ ነገር ተደስቼ፣ ባለኝ ነገር ፈታ ብዬ እውላለሁ። ባለኝ ነገር ራሴን አስደስቼ ማለት ነው። እና ታዲያ ለምን እነሱ ጋር አትሄድም? ማለት ግዴታ አሁን እነሱ ጋር በጊዜ አይደለም መሄድ አለብህ። ያለህን ነገር ይዘህ ሄደህ ኢድ ሙባረክ ብለህ ከእነሱ ጋር ከቤተሰቦች ጋር አብለህ አሉ። ግዴታ እነሱ በግ ካላመጣህ አይልሁም። ቢኖሩ ትሰጣቸዋለህ። ከሌለ ደግሞ ምንም ያን ያክል እነሱ ሚስኪን አይደሉም እኮ፣ አላቸው ሁሉም ነገር አይደለ እንዴ? ምንም የጎደለባቸው ነገር የለም። እሺ፣ ኧረ እኔ አልተቆጣሁም አልተናደድኩም። ግን አንዳንድ ጊዜ ሁሌ የምታወራቸው ነገሮች ማለት ነው፣ ሁሌ ጊዜ ራስህን ከሰዎች ጋር ታወዳድራለህ። ሁል ጊዜ አያለሁ እነዚህ ነገሮች እና ይህ ነገር ደግሞ ጥሩ አይደለም፣ መልካም ነገር አይደለም። ይህን ነገር መተው አለብህ። እሺ፣ ለዛ ነው እንጂ እየተቆጣሁ ወይ እየተናደድኩኝ ምናምን አይደለም። እሺ፣ ቻው ማሬ፣ መልካም ኢድ ኢንሻአላህ። እንደዋወላለን፣ ነገም የኢድ ቀን እንደዋወላለን። ከኔ ጋር በስልክ ታወራን አስለም ያን ያክል እኔ ከዚህ የበለጠ በግ ታረደ አልታረደ ምንም የሚፈጥረው ደስታ የለም። እሺ ቻው bye፣ ማሰላማ።
ያደርጉትን ነገር ወደው ነበር። እሱን እያሰብኩ ሄድኩኝ። ግን በመሀል አሁን ምንድን ነው የምለብሰው፣ በስንት ብር ነው ልብስ አግኝቼ የምገዛው የሚለው ግን ይረብሸኝ ነበር። ሄድኩኝ፣ ፒያሳ ደረስኩ። ከሲኒማ አምፒር ወደ ላይ የሚወስደው መንገድ አቋራጯ መንገድ ላይ ያው በተለምዶ የአርከበ ሱቅ የምንላቸው ሱቆች አሉ አይደል? እዛ አካባቢ ጋር አላጣም፣ የሆነ ነገር እንደማይጠፋ እርግጠኛ ነበርኩ። ሄድኩ። አንዱ ሲገኝ ዋጋው ሲወደድ፣ አንደኛው ሲገኝ ወይ ከለሩ ለቴሌቪዥን አይመችም። ብቻ ስፈልግ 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 ቆይቼ በቃ ዛሬ ታሪክ የሆነች አንድ እድለኛ ሸሚዝ ላይ አረፍኩ። ሁሌም ሁሌም አከብራታለሁ እሷን ልብስ፣ ሁሌም ወዳታለሁ። ሳያት ልክ ያቺ የመጀመሪያ ቀን ለዜና ስገባ የለበስኳት፣ የተጨነኩት፣ ያሰብኩት፣ የዞርኩት፣ የተከራከርኩት ሲመስለኝ 350 ብር አካባቢ ይመስለኛል የገዛኋት። ከዛ እርግጠኛ ነኝ ብዙ ብር አልተረፈኝም። አዎ፣ ገዝቼ መግባት ግዴታ ነበረ። ያለኝን ሁሉ ገዛውበት። ከዛ አስኮ በአንድ ታክሲ የምገባበት ነው። ከፒያሳ ብዙም የሰፈር ሰውም አይጠፋም፣ አስከፍል ነበር። ስለዚህ እሷን ገዝቼ ደስ እያለኝ አለካዋትም ሁሉ፣ ያው ኧረ ይሆነኛል ብዬ ነው በቃ በድፍረት። ምክንያቱም ዋጋው ለእኔ ጥሩ ነበረ፣ ቀለሙም ቆንጆ የሚሆን መሰለኝ በዛ ሰዓት። እኔ ግን እንደደነገጥኩ ነበር እስከዛ ሰዓት ድረስ። ካለፈ በኋላ አሁን ሳየው፣ ከዛም በኋላ ብዙ ከ1 ዓመት ወደ 2 ዓመት የሚጠጋ ጊዜ ዜና ላይም ቆየውና ከዛ በኋላ ሳስበው የመጀመሪያ ቀን ሀሳቤን ሁሉ የወሰደው ነገር ልብሴ ነበረ። ትልቁ የተማርኩት ነገር እኔ ከልብሴ በላይ ነበርኩ። 1000 ብር ይገዛ ልዋሰው 300 ብር፣ 200 ምንም ለውጥ አልነበረው። እኛ ከልብሳችን፣ ከምናጌጥባቸው ነገሮች፣ ከቁስ በላይ ነን። እንደ ሰው እናውቃለን፣ ያንን ፈጣሪ በአምሳሉ የፈጠረንን ክቡር ነን እንላለን። ግን እንደዚህ በተግባር ሲመጣ ስለለመድነው ይመስለኛል ሀሳባችንን ይሰርቁናል። ምን አድርጌ መታየት አለብኝ፣ እንዴት ሆኜ ልቅረብ፣ በጣም ነው የሚያስጨንቀን እሱ ነገር። ግን እመኑኝ በዛ ቀን ያቺን የ350 ብር ሸሚዝ እኔ መከራዬን አይቼ ፒያሳ ለፒያሳ ዞሬ ተከራክሬ የገዛኋትን፣ ስንት ብር ቀረኝ ስንት ተረፈኝ ያልኩባትን ሸሚዝ ያያት የለም፣ ማንም አላያትም። እኔ ነኝ የታየሁት፣ አነባበቤን የታየው፣ ዜናውን ተአማኒ አድርጋ ታቀርቧለች የሚለው ነው የታየው። ስለዚህ እመኑኝ፣ በተለይ በወጣትነት ጊዜ ብልጭልጭ ነገሮች፣ ቁሶች ሀሳባችንን ስለሚሰርቁን እነሱ ላይ ትኩረት እናደርጋለን፣ ገንዘባችንን እነሱ ላይ እናወጣለን፣ ራሳችን ላይ ማንነታችን ላይ አንሰራም እና ትክክለኛው ቦታ ላይ ሲገኝ ግን ሁሉም ከንቱ ናቸው፣ ሁሉም ዋጋ የላቸው። እናንተ ከልብሳችሁ፣ ከጨርቅ፣ ከቁስ በላይ ናችሁ። በየትኛውም መልኩ ያለን ነገር